ሴት ልጅ በ social media ላይ በኒቃብ የሚሆን ያለ ኒቃብ ወጥታ ማስተማር ወይንም ቪዲዮ ቀርጻ ማስተላለፍ ትችላለች ወይንስ አትችልም ትላለች። መልካም፣ ይህን ጥያቄ ራሱ ነው የጊዜያችን ታላላቅ ዑለሞች ተጠይቀው የሰጡት ፈትዋ አለ። እሱ ልስጣችሁ። ታላቁ ዓሊም ሼክ ሙሐመድ ብን ሳሊሕ አልዑሰይሚን رحمه الله تعالى والشيخ العلامة ሳሊሕ አልፈውዛን حفظه الله تعالى፣ እነዚህ ታላላቅ ዑለሞች ኢብኑ ዑሰይሚን እና ሳሊሕ አልፈውዛን የተባሉ በዚህ ጉዳይ ላይ ተጠይቀው አትችልም በፍጹም ብለዋል። እንዲሁም አላህ سبحانه وتعالى في سورة الأحزاب ላይ ሴቶችን አስመልክቶ ምን ብሏል? وقرن في بيوتكن፣ ቤታችሁ ውስጥ እርጉ ብሏቸዋል። خلاص፣ የሴት ልጅ መልካም ቦታዋ ቤቷ ነው ብለዋል አብደላህ ብኑ መስዑድ رضي الله عنه። ስለዚህ አላህ سبحانه وتعالى እንደዚያ ነው ያዘዛት። እንዲሁም የነቢያችን صلى الله عليه وسلم ሚስቶች ያስተምሩ ነበር። ነገር ግን ሲያስተምሩ የነበሩት የት ነው? እዚያው ቤታቸው ውስጥ። እናታችን አይሻ ታስተምር ነበር ሰዎችን፣ ቤቷ ውስጥ ሆና ነበር ስታስተምራቸው የነበረው። ልክ የቁርአኑን መሰረት በመከተል ቤታችሁ እርጉ እንዳለው ማለት ነው። ቤቷ ውስጥ ሆና በግርዶሽ ተከልላ ነበር ስታስተምር የነበራቸው። ግልጽ ነው አይደለ? ፋጢማ ብንት አልዓጣር አልበግዳዲያ የምትባል ታላቅ ሴት ምን አለች? ስለ እርሷ ወንድሟ ሲናገር ምን አለ? እህቴ ፋጢማ በህይወት ዘመኗ ሶስት ጊዜ ከቤት ወጥታለች፣ ከዚያ ውጭ ወጥታ አታውቅም አለ። ያም አንደኛ ስታገባ ጊዜ አለ፣ ሁለተኛ ሐጅ ልታደርግ ባለች ጊዜ፣ ሶስተኛ ስትሞት ጀናዛዋ። እንዲሁም ሰውዳ የምትባለዋ የነቢያችን صلى الله عليه وسلم ሚስት ልክ በዚሁ መሰረት ነበረች ይባላል። ግልጽ ነው አይደለ? እና ይህ ነው፣ ማስተማር አትችልም ማለት አይደለም። ሴት ልጅ ማስተማር ትችላለች። ነገር ግን አላህ ባዘዛት መልኩ እዛው ቤቷ ውስጥ ሆና ሙስሊም እህቶቿን ታስተምራቸዋለች። እየሄዱ ይማራሉ ከእርሷ ዘንድ። ግልጽ ነው። ልክ አይሻ ቤቷ ቁጭ ብላ እየሄዱ ይማሩ ነበር። ሐታ ወንዶችን የምታስተምርበት ጊዜ አለ ቤቷ ውስጥ ሆና፣ ልክ እንደ አይሻ። አይሻ ታስተምር ነበር። አንዳንድ እነ መስሩቅ የሚባል ሌሎችም እንዲሁ ታቢዕዮች ይማሩ ነበር እርሷ ዘንድ እየመጡ። ነገር ግን የሚማሩት በምን መልኩ ነው? በሂጃብ ተጋርዳ ምንም ሳያዩት ተሸፋፍና ምናምን ማለት ነው። ሐታ እንደዛም ሆኖ እንኳ ምላሷን ያዝ ታደርገው ነበር ይባላል በምታስተምራቸው ጊዜ፣ ድምፄ እንዳይፈትናቸው እያለች ማለት ነው። ይህን ሁሉ ጥንቃቄ አድርገው ያስተምሩ ነበር። በዚህ መልኩ ቤታቸው ሆኖ ማስተማር ይችላሉ ሙስሊም እህቶቻቸውን። በጣም አንገብጋቢ እውቀት ካላቸው ደግሞ፣ ወንዶች ዘንድ የማይገኝ እውቀት ካለ ወንዶች እየመጡ ሊማሩባት ይችላሉ። ነገር ግን ልክ እንደ አይሻ በግርዶ ተጋርደው ምናምን ማለት ነው እዚያው እቤቷ። በሚዲያ ላይ ኢብኑ ዑሰይሚን ፈውዛን ተጠይቀው አይቻልም ብለዋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።